የችግኝ ተከላው ከሐምሌ ወር ጀምሮ በመላ በአማራ ከ3000 በላይ በሚሆነ ገጠር ቀበሌዎች ይካሄዳል። አሁን እዚህ የምታገኘኝ በደቡብ ጎንደር ዞን ሳህርና በምትባለው ቀበሌ ላይ ከአርሶ አደሩ ጋር ሆነን፣ ከአካባቢው ነዋሪዎች ጋር ሆነን የችግኝ ተከላ ስራ እየሰራን ያለን። በአብዛኛው ህዝቡ የሚሰራው ቢሆንም እኛ እንደ አመራር ደግሞ ይሄ ስራ ቁልፍ ተግባር መሆኑን፣ የክልሉ መንግስትን በቁርጠኝነት እንደሚከታተለው እና እንደሚደግፈው ለማሳየት ነው የተገኘ።
የችግኝ ዝግጅቱ ከዓመት ዓመት በጥራትና በቁጥር እየጨመረ መጥቶ በዘንድሮ 2007 ዓ.ም 585 ሚሊዮን ችግኞችን አዘጋጅቶ በተፋሰሶቹ ዙሪያ ለመትከል ቅድመ ዝግጅቱ እየተጠናቀቀ ይገኛል። በተለይም ከ2006 ዓ.ም ጀምሮ በአብዛኛው ወረዳዎች ተፋሰሶችን ከመኖ እጽዋት በዘለለ ለህብረተሰቡ ኢኮኖሚያዊ ጠቀሜታ በሚሰጡ የማንጎ፣ የብርቱካን፣ የጌሾ፣ የአፕልና ሌሎች የፍራፍሬ ችግኞችን መትከል መጀመሩ የተቀናጀው የተፈጥሮ ሀብት ሥራ ይበልጥ ውጤታማ እንዲሆንና ዘላቂነቱ እንዲረጋገጥ እያደረገው መጥቷል።
በፊት በጣም ተጋግጦ ድንጋይ ብቻ፣ አፈሩን ጨርሶ ድንጋይ ብቻ ነበር ገጦ ያለው። አሁን ግን በቃ በተለያየ ተፋሰስ እየተቀየሰ ስራ እየተሰራ፣ በተለያዩ ደኖች የተለያየ ሳር ራሱ አገግሞ ሁሉም ሳር ለብሶና ደን ለብሶ ነው የሚገኘው። እና አሁን ደግሞ ያሉት የተፈጥሮ ሀብቶች በእንክብካቤ ላይ ነው ያሉት። እንደገና ሳሩ ደግሞ ለወጣት ተሰጥቶ ወጣቶች እየተጠቀሙበት ነው ያለ።
ብዙ ጎርፍ ይመታው ነበር መንደር ተመንደር። አሁን ዛሬ ግን የተተከለው ወደዚህ ምንጮች ምንጭተዋል። ቦታም ጥሩ ቦታ ሆኖላል። እርሻውም ለራሱ ተስማሚ ሆኖላል።
ይህ በመሆኑና የተፈጥሮ ሀብት ስራ ያልተሰራባቸውን ተራራማ አካባቢዎች ከሰውና ከእንስሳት ንክኪ ከልሎ እንዲያገግም በተደረገው ጥረትም 194,570 ሄክታር ተራራማ መሬት ተከልሎ አረንጓዴ ለብሷል።
በተፋሰስ ልማት ላይ ህብረተሰቡ ለድርድር አይቀርብም። መስራት አለብን፣ ሰርተን ማክበር አለብን፣ መጠበቅ አለብን የሚለው አስተሳሰብ በጣም ጎልብቷል።
በዚህም የዞኑ የደን ሽፋን ከነበረበት 4.8% በአሁኑ ወቅት ወደ 8.8% ማሳደግ ተችሏል። የጠፉ የእጽዋት ዝርያዎች ማቆጥቆጥ ጀምረዋል። የተሰደዱ የዱር እንስሳት ወደ አካባቢያቸው እየተመለሱ ነው። የአፈር ለምነት በመጨመሩ የሰብል ምርትና ምርታማነት እያደገ መጥቷል።
የተፈጥሮ ሀብት ልማት ጥበቃ ስራ በመስራታችን አካባቢያችን ተቀይሯል። የሰብል ምርትና ምርታማነት በከፍተኛ ደረጃ እየጨመረ ያለበት ሁኔታ አለ። እንደኛ ዞን ያለውን የተሻሻለውን የግብርና አሰራር እንደምን መስራታችን እንደተጠበቀ ሆኖ የተፈጥሮ ሀብት ልማት ጥበቃ ደግሞ በመሰራቱ አብሮ ተያይዞ የመጣ የምርት እድገት አለ። በየአመቱ incremental ነው። ከኛ ዞን አኳያ የ1.5 ሚሊዮን ጭማሪ በየአመቱ የሚመጣበት ሁኔታ አለ ማለት ነው።
የከርሰ ምድርና የገጸ ምድር ውሃማ አካላት በመጎልበታቸው በንጹህ መጠጥ ውሃ ተደራሽነትና በመስኖ ልማት ላይ ለውጥ ማምጣት ተችሏል።
60 ሺህ 70 ሺህ ሄክታር ስንፈጽመው የነበረው በ2003 አሁን በ2007 ዓመተ ምህረት የመስኖ ልማት አፈጻጸማችን ከ120 ሺህ ሄክታር በላይ የፈጸምንበት ሁኔታ አለ ማለት ነው። ከ380 ሺህ በላይ አርሶ አደሮች የመስኖ ባለቤት እየሆኑ የመጡበት ሁኔታ አለ ማለት ነው።
ህዝቡ በከፍተኛ ንቅናቄ ወኔ ሰንቆ በፈጸመው ለትውልድ የሚሸጋገር ተግባር የደቡብ ጎንደር ዞን የአማራ ክልል ግብርና ቢሮ ባዘጋጀው የማወዳደሪያ መስፈርት ከ2004 እስከ 2006 ያሉትን ተከታታይ ዓመታት የደረጃ ባለቤት በመሆኑ የተሰጠው ዕውቅናና የተበረከተለት ሽልማት ተግባሩ በጥራትና በተያዘው እቅድ መፈጸሙን ያመላከተ ነበር።
አስቀድሞ እቅዱን ያቀደ፣ በእቅዱ ላይ ደግሞ ህብረተሰቡን ያግባባ፣ አመራሩን በወኔ ያነሳሳ፣ ሙያተኛው ደግሞ በሙያዊ ብቃቱ ወደ ስራ እንዲገባ ቁርጠኝነት እንዲያሳይ አስቀድሞ ያቀደ ዞን የደቡብ ጎንደር ዞን አስተዳደር እና የወረዳ አመራሮች ናቸው ብል ማጋነን አይሆንም።
የደቡብ ጎንደር ዞን በራሱ ወረዳዎችን በተግባር አፈጻጸማቸው ለይቶ በደረጃ በማስቀመጥ የአረንጓዴ ዋንጫ፣ የመኪናና ቁሳቁስ ሽልማት በመስጠቱ በቀጣዩ ዓመት ለሚሰራው ሌላ የተፈጥሮ ሀብት ስራ በወረዳዎችና በቀበሌዎች መካከል ተነሳሽነትና የውድድር መንፈስ እንዲፈጠር አድርጓል።
በየዓመቱ ለምናደርገው የማበረታቻ ሽልማት ቀበሌዎቻችን፣ ወረዳዎቻችን አንዱን ካንዱ መለየት በማያስችል አግባብ እንደሆነ አፈጻጸሙ ማየት ይቻላል ማለት ነው።
ሁሉም ወረዳዎቻችን በእድገትና ትራንስፎርሜሽን ማጠናቀቂያ ዘመኑ በዚህ ዓመት ወደ ተመሳሳይ ደረጃ የመጡበት ሂደት ነው ያለው።
ያለመታከት የተከናወኑ የአፈርና ውሃ ጥበቃ ስራዎች ዘላቂነታቸው እንዲረጋገጥና ህብረተሰቡም እየመጣ ካለው ለውጥ ተጠቃሚ እንዲሆን ትኩረት ተሰጥቶ በመሰራቱ ህብረተሰቡ የእንስሳት መኖ በበቂ ሁኔታ እንዲያገኝ አስችሎታል።
አርሶ አደሩ ለእንስሳው ቀንጥቦ እየጠበቀ ቀንጥቦ እያበላ ማብላት ጀምሯል። የተራቆቱ የቦረቦር መሬቶች ሰፊ የሆነ የእንስሳት መኖ የሚሆን ለእንስሳት ምግብ ማግኘት የተቻለበት ሁኔታ አለ። ይህን ተከትሎ አርሶ አደሩ በአጭር ጊዜ እያደለበ ለገበያ ማቅረብ፣ ስጋ የመብላት፣ ወተት መጠጣት የጀመረበት ሁኔታ አለ ማለት ነው።
ተራሮችም የሀብት ምንጭ መሆን በመጀመራቸው በዞኑ የሚገኙ በርካታ ወጣቶች በእንስሳት ማድለብና በንብ ማነብ ዘርፎች ተሰማርተው ራሳቸውን እንዲመሩ እድል ፈጥሮላቸዋል።
ተራራዎቻችን በመልማታቸው ለስራ አጥ ወጣቱ የስራ እድል መፍጠር ተችሏል። ከኛ ዞን አኳያ አሁን ወጣቱ በተራራው ላይ ንብ የማነብ፣ የማድለብ፣ የእንስሳት የማርባት ስራም እየሰራ አካባቢውን ራሱን እየጠቀመ አካባቢውን እየጠቀመ ያለበት ሁኔታ አለ።
በንብ ማነብ፣ በማድለብ እንደገና ደግሞ በተለያዩ መልኩ አሁን ሰርቶ ራሱን ለመቻልና ሰርቶ ራሱን ለመለወጥ በቃ ብቁ ነናል ብለን አላፍ
አቮካዶን ጥቅም አለና ትክልት ለመትከላችን ጥቅም አለና ተከልተውን ትክልት በጣም እያለማነ ለመሸጥ ለመብላት አስበናል። አቮካዶ ማንጎውን እያሰብነ ነው። ተፈጥሮ ሀብታችን ማለት ነው።
የተፈጥሮ ሀብት ስራ በደንብ ተጠናክሮ የተሰሩት ቦታዎች ወጣቱ እየተሰማራባቸው ያው ወደ ስራ ገብቶ ለውጥ እያመጣባቸው።
ከማንጎና ከብርቱካን ሌላ ተጨማሪ አትክልት ተክለን ያው አትክልትና ፍራፍሬውን በማጽዳት ገቢ እናገኛለን የሚል ሀሳብ አለን። ያው መንግስትም ትልቅ ድጋፍና ክትትል እያደረገልን
የጋጋጠ መሬት ራሱን የምን አስተክለን ያን ተክለን እያጨርን በማድለብ ተሰልፈናል። ግን በዚህ አንቀርም። ለኛ እቅዳችን ከ100 በግ ጀምረን እስከ በሬ ሁሉ እናደልባለን የተሰለፍን።
እርሻውን ጎርፍ ወስዶት ተጋግጦ ሙቶ ነበረ። አሁን ልማቱ ከተሰራ በኋላ ሳብሴና የሚባል ዛፍ ተተክሎ ያም ሳብሴና ለከብቶቼ እየቆረጥኩ እያበላሁኝ ብዙ ጥቅም አግኝቼበታል።
ባለፉት 5 ዓመታት የተፈጥሮ ሀብት ስራ የተሰራባቸው ተፋሰሶች ፍሬያማ መሆናቸው፣ ህብረተሰቡ የድካሙን ዋጋ ማየት መጀመሩ፣ በአመራሩና በባለሙያው ፍጹም ቁርጠኝነት በየዓመቱ በአማካኝ በ900 ተፋሰሶች 100 ሚሊዮን 857,626 ጉልበት በማሳተፍ ይህ በገንዘብ ሲተመንም 2.27 ቢሊዮን ብር የሚገመት አኩሪ ተግባር በደቡብ ጎንደር ዞን ተከናውኗል።
ተፈጥሮ ሀብት ልማት ጥበቃ ስራችን አኳያ እንደ ደቡብ ጎንደር ዞን ጨርሰናል የሚል ግምገማ አይደለም ያለው። ጀምረናል፣ አሳይተናል። ከዚህ በላይ ታምር የሚሰራ አመራር፣ ባለሙያ፣ ህዝብ፣ አርሶ አደር ህዝብ እንዳለ ማየት ይቻላል ማለት ነው።
የተፈጥሮ ሀብት ስራ አሁን በደቡብ ጎንደር ዞን ውስጥ እንደ ባህል እየተቆጠረ መጥቷል። የላቡ ውጤት የሆኑትን ተፋሰሶች የጋራ መግባባት ፈጥሮ የአካባቢ ሕግና ደንብ አውጥቶ በመፈራረም ደህንነታቸው እንዲጠበቅ አድርጓቸዋል።
ሀብታም እንሆናለን ያለምንም ጥርጥር ማለት ነው።
ሀብታም የምንሆነው ግን ተፈጥሮ ሀብታችን ተንከባክበን ከያዝን ነው።
ህዝቡ ቁጭት ባዘለ መንፈስ ተነሳስቶ ያከናወናቸው የአካባቢ ጥበቃ ስራዎች ጊዜ ሳይወስዱ ለውጥ ማሳየት በመጀመራቸው ከአፍሪካ የናይል ተፋሰስ ሀገራት፣ ሀገራችንም ከተለያዩ ክልሎችና ዞኖች እንዲሁም ወረዳዎች ለሚመጡ የህብረተሰብ ክፍሎች የተሞክሮ ትምህርት ቤት እየሆኑ መጥተዋል።
በሚቀጥለው ዓመትም ይሄንኑ መልካም ነገሮችን በማጠናከር፣ የበለጠ አደረጃጀቱን በማጠናከር፣ ድርጅት አሁንም ቢሆን የመሪነት ሚናውን በመወጣት፣ የመንግስት መዋቅሩን በአግባቡ በመምራት የህዝባችን ሁለንተናዊ ተጠቃሚነት ለማረጋገጥ ከፍተኛ የሆነ ርብርብ የምናደርግበት ዓመት ይሆናል የሚል ሀሳብ ነው ያለ በሁለተኛው መርሃ ግብርም።
መሪና ተመሪው ሲግባባ በሰው ኃይል ይሰራል ተብሎ የማይታሰበውን በጎርፍ ተቦርቡረው ወደ ሸለቆነት የተቀየሩ ቦረቦሮችን በአፈር እንዲሞሉ አድርጓል። ድንጋይ ፈልጦ አለት ቆፍሮ የተራሮችን አናት በማሰር እርቃናቸው ተሸፍኗል። ከተራሮቹ የሚነሳውን ጎርፍ መቆጣጠር በመቻሉ የህብረተሰቡ የህልውና መሰረት የሆነውን መሬት ከመሸርሸር አድኗል። የተለያዩ የውሃ ማስረጊያዎችን በመስራትም ውሃን ወደ መሬት መሰነቅ ተችሏል።
በተራራ ስር ውሃ የመመንጨትና የመጨመር፣ ደርቀው የነበሩ የማይታሰቡ ሸለቆዎች ውሃ ክረምተ በጋ የመያዝ ሁኔታው እየጨመረ ከመምጣቱ ጋር ተያይዞና የአፈር ለምነቱ ተጠብቆ ተራራዎቻችን ሁሉ አገግመው የተሻለ ደረጃ ላይ በመታየታቸው ለሁለተኛው መርሃ ግብር በእጅጉ የተሻለ ነገር እንሰራለን ብለን ነው የምናስበው።
የተፈጥሮ ሀብት ስራ የአንድ ወቅትና በአንድ ጀንበር የሚጠናቀቅ ባለመሆኑ በቀጣይም የህዝቡ ኑሮ እንዲሻሻልና በዘላቂነት ተጠቃሚ ለማድረግ እስካሁን የተሰሩትን በመጠበቅና በመንከባከብ የአፈርና ውሃ ጥበቃ ያልተሰራባቸውን ተፋሰሶች በአዲስ የመስራት ተግባር ተጠናክሮ ሊቀጥል ይገባል። ሰላም።
ፍቅሯ አይጠገብ የጎንደር ሰው ምን ይጎልብኛል ከዋልኩበት ባደ።
ድህነትን ታሪክ ለማድረግ የሚደረገው ፍልሚያ ዋናው ውድማው መሰረቱ ቀበሌ ነው። ባደረጉት ጥረት በ5 ዓመቱ የማይናቅ ታሪክ ሰርተዋል። በእኔና በዞን አስተዳደሩ ስም ከፍተኛ ምስጋና ነው በተለየ መንገድ የማቀርብላቸው። ዋናውን የልማት ቡድንና የአንድ ለአምስትን በመምራት ረገድ አርአያ ሆነው እንዲከተል በማድረግ የሁሉም የአደረጃጀት መሪዎቻችን ከፍተኛ የሆነ ምስጋና ላቀርብላቸው እወዳለሁ። ሁሉም የዞናችን የ10ሩ የገጠር ወረዳ ህዝብ በ5 ዓመቱ ያደረገው እንቅስቃሴ ኢኮኖሚያዊ ጠቀሜታው ለራሱ ነው። የአካባቢውን የአየር ሙቀት እንዳይባባስ ለማድረግ ያደረገው ጥረት ለራሱ ነው። በዞናችንና በክልላችን የሚገኙ ኢኮኖሚያዊ ጠቀሜታ ያላቸው ሀብቶችን እንዳይጠፉ እንክብካቤ ማድረጉ ለራሱ ጭምርም ቢሆንም መንግስት ድርጅት የሰጠውን አቅጣጫ ተከትሎ ጥሪውን ተቀብሎ በርካታ የሆኑ ችግሮች እየገጠሙት እስከ ህይወት መስዋዕትነት የከፈሉ ሴት እናቶቻችን እህቶቻችን አሉ። ስለዚህ በዚህ መንገድ ህብረተሰቡ ላደረገው እንቅስቃሴ ከፍተኛ የሆነ ምስጋና አቀርባለሁ።